የ31ኛ ዓመት ነጻነት በዓሏን ልታከብር በዋዜማው ቀናት ያለችዋ ዩክሬን ዜጎቿ በከፋ ጭንቀትና ፍርሃት ውስጥ መሆናቸው ተነግሯል። ሩሲያ በበኩሏ የኪንዛል ሚሳይሎቿን በዩክሬን ምድር በ3 እጥፍ ማስፈሯን አስታውቃለች። ሩሲያ ከዚያም ውጪ ግዙፍ የተባሉ የባህር ሰርጓጅ የጦር መርከቦቿን ወደ አድሪያን ባህር መላኳ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሜሪካ በሩሲያ ያለውን መንግስት ለመቀየር ብታደባም አልሆን አልሳካ ብሏታል ይሏታል ዱካዋን እያጠኑ የሚከታተሏት ብዙዎቹ። በታሪክ በቀድሞ ዘመን አዶልፍ ሂትለርን ለመግደል ከተሸረበው ሴራ ሩሲያውያን ሊማሩ ይገባቸው ነበር ይላሉ አሜሪካኖቹ ዛሬ ላይ። የታሪክ ተመራማሪው ቶማስ ዌበር ባሰፈሩት ጽሑፋቸው ፑቲንን ለመግደል ከውጭ ማሴር አያዋጣም ይላሉ። ሰውየው ይልቁንም ሲሉ ይልቁንም ፑቲንን ያሻውን ለማድረግ ከተፈለገ ከራሱ ከዚያው በመንግስቱ ታማኞች እጅ መሆን አለበት ሲሉም ይገልጣሉ። ከቅርብ ዓመታት ወዲህ የዚያን የሂትለርን ግድያ መረብ አቀናባሪ የካውንት ክላውስ ቼንክ ቮን ስታውፈንበርግን ሴራ መተግበር እንደሚመረጥ ተሞክሮ ሆኖ በብዙዎች ዘንድ ሲተገበር ይታያል። የዚያ የአዶልፍ ሂትለር የግድያ ሴራ ሂደት ግን ለ21ኛው ክፍለ ዘመን ነዋሪ የሰጠው ግንዛቤ ጥሩ የሚባል አይደለም ይላሉ ብዙዎቹ። የሩሲያ ቦምቦችና የሚሳይል አረሮች በዩክሬን ምድር ሲዘንቡ ከለቅሶና ከዋይታ ወዲያም ከበቀል ምላሽ በተቀር የሚታይ ሌላ የጦርነቱን እሳት መብረድ አመላካች ሂደት የለም። ወራሪው የሩሲያ ጦር ወደ ነበረበት ምድሩ የሚመለስበት፣ ዩክሬንም ተረጋግታ የምትቀጥልበት ቀጣይ ህልም አይታለምም። ያኔ በአዶልፍ ሂትለር አምባገነናዊ አቋም በርካቶቹ ጀርመናውያንና አውሮፓውያን መንግስታት በስቃይ ልምጭ እየተለመጡ፣ የምሬትንና የመከራን ሰፍነግ እየተጎነጩ፣ አጎንብሰው ሞታቸውን እየጠበቁ ባለበት ሂደት ከዚያን ዘመን ወጣቶች አንድ ጀግና ወጣ። ያ ጀግና ደግሞ ስታውፈንበርግ ነው። ሌሎች ደግሞ እንደ ሶፊና ሃንስ ኮልን የመሳሰሉት ጸሐፊያን ከሙኒክ ከተማሪዎች ንቅናቄ ብቅ ማለታቸውና የስታውፈንበርግን ግብር በጽኑ ማወደሳቸውና መደገፋቸው ለዚያን ጊዜው ስኬት ትልቅ ድጋፍ እንደነበረው ዘመናት አልፈው ዛሬ ከ78 ዓመታት በኋላ ይነገራል። ነገሩን ግልጥ ለማድረግ ይላል የወርልድ ክራንች ዘገባ፣ እንደ አውሮፓውያኑ አቆጣጠር በሰኔ 20 1944 የተቀናበረው የሂትለር ግድያ ሴራ በሰኔ 20 2022 በፑቲን ላይ ታቅዶ የነበረው የግድያ ሴራ ጋር ተፈጽሞ ቢሆን ኖሮ ፑቲንን የሰማዕትነት ክብር ሲያጎናጽፍ በዩክሬን የሚካሄደውን ጦርነትን መፍትሄ ሊሰጠው አይችልም ነበር ሲል ዘገባው ያብራራል። ችግሩ አሁንም በሩሲያ ያለውን የቭላዲሚር ፑቲንን አገዛዝ ለማስወገድ አሊያም ለመቀየር መሪውን መግደል በውጭ ኃይሎች እጅ ሳይሆን የዘመኑን ስታውፈንበርግን መፍጠር ያስፈልጋል የሚል አቋም ማራመድ የያዙ በርካቶች ስለመኖራቸው ጎልቶ ይነገራል። በሩሲያና በዩክሬን መካከል የሚደረገው ጦርነት እየተራዘመ ብዙዎችንም እያነካካ ቀጥሏል። ጦርነቱ 181ኛ ቀኑን ይዟል። ዩክሬን ደግሞ ከቀድሞዋ የሶቪየት ግዛት ነጻ የወጣችበትን 31ኛ ዓመት ለማክበር የነገን ቀን ነሐሴ 24 2022 የአውሮፓውያኑን ተዘጋጅታለች። በዚህ ሂደት ታዲያ ሩሲያ በዩክሬን ላይ ዘግናኝ ጥቃት ለመፈጸም ማሴሯን ደርሰንበታል ሲሉ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ህዝባቸውን ደጋግመው እያስጠነቀቁ ነው። ዘለንስኪ የሩሲያው ፕሬዚደንት ቭላዲሚር ፑቲን ስላቀዱት ሴራ በዚያ ጉዳይ ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር በጥልቅ መወያየታቸውን ገልጠዋል። ዘለንስኪ ያሉ በንግግራቸው ከማክሮን ውጭም የመላው ዓለም ወዳጅ አጋር ሀገራት፣ እንደ አብነትም የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃንና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ፣ እነዚህ ሁሉ ከአሸባሪው ሀገር ሩሲያ በዩክሬን ላይ ሊፈጸም ስለታቀደው ጥቃት መረጃው ተነግሯቸዋል፣ በደንብ ያውቃሉ ነው ያሉት። ሩሲያ ትናንት ባወጣችው መግለጫ አሜሪካ ለዩክሬን የላከችው የሂማርስ የጦር መሳሪያ ማከማቻ ስፍራን ክፉኛ ማውደሟን ገልጣለች። የሩሲያ የመከላከያ ሚኒስቴር አፈቀላጤ ብርጌዲየር ጀነራል ኢጎር ኮናሼንኮቭ በሰጡት ማብራሪያ አሜሪካ ለዩክሬን የላከቻቸው የሂማርስ የጦር መሳሪያዎች በዩክሬን ምድር የተከማቹበት ስፍራ በኦዴሳ ግዛት የሚገኘው የማዮርስክ የመሳሪያ ግምጃ ቤት መሆኑን አስታውቀዋል። ሩሲያ በዩክሬን ምድር ከገባችበት ጊዜ አንስቶ በ3 እጥፍ የኪንዛል ሃይፐርሶኒክ ሚሳይሎቿን ማስፈሯን ትገልጣለች። የሩሲያው ሚግ 31 የኪንዛል ሃይፐርሶኒክ ሚሳይሉን ታጥቆ በሞስኮው ቀዩ አደባባይ ሰማይ ላይ እንደ መርፌ የሾላ አፉን አሞጥሙጦ ሲበር ለተመለከተው ለወገን ወኔን የሚሞላ፣ ለጠላት ደግሞ መቅኔን የሚያፈስ አንዳች ውስጣዊ ሽብርን ይፈጥራል ነው የተባለው። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ በሰጡት የትናንት ረፋድ ማብራሪያቸው ሩሲያ ልዩ አሰሳ ወይም ትጥቅ የማስፈታት ዘመቻ ስትል በገባችበት የዩክሬን ምድር በ3 እጥፍ የሃይፐርሶኒክ ኪንዛል ሚሳይሎቿን ወይም በሌላው መጠሪያቸው የዳገርን ሚሳይሎቿን በዚያ ማጠሯን ገልጠዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንደ አውሮፓውያኑ አቆጣጠር በ2018 በሰጡት ማብራሪያ የኪንዛል ሃይፐርሶኒክ ሚሳይሎች በዓለም ላይ የሚገኝን የትኛውንም ኢላማ ድራሹን አጥፍተው መምታት የሚችሉና ከድምፅ ፍጥነትም በ9 እጥፍ እብስ እያሉ የነበረውን ሁሉ እንዳልነበረ።
ያደርጋሉ ሲሉ መግለጣቸው አይዘነጋም። ያኔ ታዲያ ፑቲን ሲናገሩ የዚያ የኪንዛል ሃይፐርሶኒክ ሚሳይል ግዳይ አሜሪካን ከሆነ እሷን አያርገን ያሉት፣ አሜሪካ የሰራቻቸውን ሚሳይሎቿን ሁሉ ጭጭ ምጭጭ እምሽክ አድርጎ ያወድማቸዋልም ነበር ያሉት። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ በሰጡት የዚሁ የኪንዛል ሃይፐርሶኒክ ሚሳይል ገድል ዜና ታዲያ ሚሳይሉ በሶስት የተዋጣላቸውና ፈታኝ ሙከራዎች እጅግ ስኬትን ማስመዝገቡንና ጨርሶም በአየር ላይ ሳለ መጥቶ ለማምከን የማይታሰብ ስለመሆኑ አብራርተዋል። በሀገሪቱ ቴሌቪዥን የቀጥታ ስርጭት የሩሲያ የመከላከያ ሚኒስቴር በሰጠው ማብራሪያ የኪንዛል ሃይፐርሶኒክ ሚሳይሎችን ጢቅ አድርገው የታጠቁ ሶስት ሚግ 31 ኢ የጦር አውሮፕላኖች በካሊኒንግራድ ግዛት የሰሜን አትላንቲክ ጦር ቃል ኪዳን ድርጅትና የአውሮፓ ህብረት አባሎቹ ፖላንድና ሊቱዋኒያ በሚዋሰኑበት ጠረፍ አቅራቢያ መስፈራቸውን አስታውቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ባለፈው ወር በተከበረው የሩሲያ የባህር ኃይል ቀን ላይ እንደተናገሩት የባህር ኃይላቸው በመጪዎቹ ወራት የሃይፐርሶኒክ ጺርከን ክሩይዝ ሚሳይሎችን እንደሚረከብ መናገራቸው አይዘነጋም። እኒያ ፑቲን ያሏቸው የጺርከን ሃይፐርሶኒክ ሚሳይሎች ታዲያ ከድምፅ ፍጥነት በ9 እጥፍ እየከነፉ፣ ከአየር መከላከያዎችም እንደ አሳ አጥንት ሾልከው እያለፉ የተኮሳቸውን አካል ልብ የሚሞሉ መሆናቸውንም ፑቲን መግለጣቸው ይታወሳል። ይህ በእንዲህ እንዳለ ሩሲያ የባህር ሰርጓጅ የጦር መርከቦቿን ወደ አድሪያን ባህር መላኳ ተገልጧል። የጣሊያኑ ተነባቢ ጋዜጣ ላሪፐብሊካ ባሰራጨው ዘገባው የሩሲያ የጦር መርከቦች እኒያ እንደ ሻርክ በውሃው ጥልቁ ስፍራ ያደፈጡቱ የአሜሪካዎቹ የጦር አውሮፕላን ተሸካሚ መርከቦች እንዳይተላለፉ መዝጋታቸውን ገልጧል። እኒያ የአሜሪካዎቹ የሃሪ ትሩመን የጦር መርከቦች ከአድሪያን ባህር ተነስተው የሚያደርጉት ጉዞ በሩሲያዎቹ ግዙፍ የባህር ሰርጓጅ የጦር መርከቦች መዘጋቱን አሰራጭቶታል። በተለይም ደግሞ ግዙፏ የሩሲያዋ ባህር ጠላቂ የጦር መርከብ አድሚራል ግሪጎሮቪች ገና ከርቀት ከክሮሺያ ጠረፍ ስትታይ ተገምድሎ ወደ ባህሩ የተወረወረ ግዙፍ ተራራ ትመስላለች ሲሉ ያዩት እማኝነታቸውን ሰጥተዋል። የሩሲያ የአሁኑ ግብር ታዲያ በአየሩም ይሁን በባህሩ የተያዘው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የመፈተሻና የመገመቻ ሆኖ ተመንዝሯል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዩሪፖርተርን፣ ወርልድ ክረንችን፣ ሲኤንኤንና አልጀዚራን ተጠቅመናል።